መስራት እንጂ የሚወጣና የሚገባውን መቆጣጠር አይደለም። ቤቲ ነግራኛለች።
ጽናት ደህና ነሽ ግን?
እስካሁን ነበርኩ፣ አሁን ግን ደህና አይደለሁም።
ደምሽ ሲፈላ እየታየኝ እኮ ነው።
ጭራሽ የጋራ ቃልም አላችሁ።
ከማን ጋር?
ከዲያስፖራ አብሮ አደግ ጋር ነው።
ጽናት ግን ቅናት ቢጤ ያጠቃሻልም።
አትበል። ለምንድን ነው የምቀናው?
አረ ተረጋጊ።
ባልረጋጋስ? ለምን ከፈለገች በሻንጣ ጠቅልላ ይዛ አትሄድ? እኔ ነበርኩ እንደውም ጠቅልዬ የምሰጣት።
እኔ ነው የምጠቀልኝ?
አሁን ምን ፈልገን የመጣኸው?
ሶሲን።
ለምን እንደዚህ ከምጨቀጭቀኝ የቲቪ ፕሮግራም ላይ ጠፍታለች ብለህ አታስፈልጋትም?
በለው።
ስትስቅ ታምራለህ።
አመሰግናለሁ።
ከና ያሞተልሽ አለች ቤቲ።
እውነት ጽናት ትንሽዬዋን ቤቲን አንቺ ውስጥ እያየሁ
በቃ እሺ፣ ሂድ ውጣልኝ፣ ውጣ ሂድ።
እሺ።
አቃጥላት ተብሎ ነው እንደ የመጣው። ያቺ ደግሞ ደም የፈላ ተንተከተከ ትላለች። ኧረ ታኑ ባለቀ።
የዛሬው ድራማ ደግሞ በጣም ትንሽ ያዝናናል ማለት ነው። ኧረ በጣም ነው የሚያዝናናው። እሺ ምን ተሰማችሁ? ማለቴ ሱሲ የሰራችሁ እሷ ባጠፋችሁ ሁሉንም መረበሿ እና ማናደዷ፣ ማስለቀሷ፣ መርዝ ማስጠጣቷ እራሳቸውን አሟቸው ማለት ነው። ሁለቱ ፄና ቤቲ ራሳቸውን አሟቸው ራሳቸውን ጠግነዋል ማለት ነው በፎጣ። ወይኔ ሶሲ ሶሲ ደበላለቀችው በቃ። በነገራችን ሶሲ ያረገዘችው ከሌላ ነው፣ ከበፊተኛው ፍቅረኛዋ ነው። ነገር ግን እሱ ምንም ጥፋት የለበትም። ፂ ደግሞ በጣም ስለምትወደው ወደቀች ማለት ነው። እርግዝናውን ትሰማ ወደቀች። ነገር ግን አሁንም ከስሩ አልጠፋችም፣ አልጨከነችበትም። እውነተኛ ፍቅር ምንም ቢሆን ምንም ቢሆን ከሀቢባ እየሰማችሁ ማለት ነው። እውነተኛ ፍቅራችሁን እንዳትተዉ፣ ሌላ ሴት ጋ ሄዶብኛል ብላችሁ ማለት ነው ፍቅረኛችሁን ማለት የሀቢባ ምንድን ነው ያለችው? አንድ ወንድ ጥሏችሁ ሌላ ጋር ከሄደ ሌላ ሴት ችክ ታረገባችሁ፣ ያ ወንድ ለእናንተ አይሆንም። ስለዚህ ምንም ብታፈቅሮ ጥላችሁት ሂዱ ነው ያለችው። ትዳርም ኖረው ልጅም ኖረው ጥላችሁት ሂዱ። ለልጄ ስል ባልጎ ሲመጣ አይ ወንድ ልጅ ያለ ነው ስለዚህ ይመለሳል ብላችሁ ተመልሳችሁ አትግቡ እያለ ስመክር ሰምቻለሁ። ግን በአብዛኛው ልጆች ያላቸው ናቸው፣ ባለትዳር ናቸው። የልጅነት ትዝታም ሊኖር ይችላል እና መቼም ትዳር ከማፍረስ እኔን ጠልቶኝ ሌላ ጋር ሄዶብኛል እና ትዳሬንና ልጆችን በትኔ ከእሱ ቤት ወጥቼ መሄድ አለብኝ የሚለውን ቀድማችሁ ባትወስኑ ደስ ይለኛል ማለት ነው። አንዳንድ ጊዜ ሀቢባ ታጠፋል። አንዳንድ ሰው መቼም ሰው ፍጹም ነው አይባልም፣ ግን ትዳራችሁን ትታችሁ ሌላ ሴት አይቶብኛል እና ሌላ ሴት check አድርጎብኛል እና ትዳሬን ፈትቼ ልሄድ የሚል በአብዛኛው በጭንቅላታችሁ ውስጥ ባይፈጠር ደስ ይለኛል ማለት ነው። ነገር ግን አሁን እሱ ምንም አላረጋትም። ሱሲን ምንም ያረጋል ነገር የለም። ሰክሯል፣ ግን ምንም የሚያውቀው ነገር የለም። ነገር እሷ ወጥመድ ስላዘጋጀችለት ወጥመድ ውስጥ አስገባችው። ነገር ግን ያው የበፊት እርግዝና ስለነበረ ሄዳ ወረቀቱን አምጥታ ካንተ ነው ያረገዝኩት ብላ ስትሰጠው ያው እንግዲህ እሱ መሰለው ማለት ነው። ትክክለኛ ሳያውቀው እና እያወቀ ያጠፋው ጺም ብቻ ነው እንጂ ሌሎቹ እንኳን ዝም ብለው ነው። እሱም አሁን መቼም ይሁን መቼም ከፂ ምንም የሚለየው ነገር የለም። መቼም ቢሆን እሷንም አይተዋትም ማለት ነው። ሲናገሩበት እንኳን እንዴት እንዴት እንደጠፈራት ማለት አንጀቴን ነው ያራሰው በእውነት በጥፊ ልክክ ሲያደርግባት ሱሲን አንጀቴን የራሰው ማለት በቃ ሁላችሁም comment ላይ ማለት ነው ሄዳችሁ comment ኣቸው ላይ ፄን እንዳትተዋት ነፃ ፄን የምትተው ከሆነ አንተ በቃ ትዳርም ትዳር አይሆንም ብላችሁ እዛ ጻፉለት ማለት ነው። እና ኪሩ በጣም ተናዷል። ሁለቱም ለቤቲም ድሮም ያው እኔ ያለሁሽ እንዲህ ነኝ ይላታል እንጂ ከልቡ አይወዳትም። ይቺም የግድ ልጅነቴ የቃቃ ባሌ የቃቃ ሚስቴ ሲባባሉ እንግዲህ እዚህ ደርሰዋል ማለት ነው። እውነቱን እስከሚያይ ድረስ ያው ትንሽ ሊያስቸግራቸው ይችላል። ሁሉም አዝነዋል። ናሆሙም አዝነዋል። ምሩም አዝናለች። ግን ያው አሁንም ከሱ ጎን ናት። አትራቂኝ እባክሽ፣ ደግሞ አንቺም አትራቂ፣ የተሆነው ሆኗል፣ የተፈጠረው ተፈጥሯል። እኔ እንዲፈጠር አልፈለግኩም፣ ነገር ግን ሰክሬ ነበረ፣ እባክሽን ተጎኔ አትራቂ በማለት እሷም እሺ እኔም እኮ እንድርቅህ አልፈልግም በማለት ተቃቀፉ ማለት ነው። ዛሬም ታቅፋለህ ትተቃቀፋለህ አለ ናሆም። ከነ አህያው ሞተልሽ አለች ቤቲ አለች። በጣም ነው የሚገርመው። በነገራችን በጣም ደስ ይላል። የዛሬው ደግሞ ለየት ያለ ነው። ያው ትንሽ ቢያሳዝናቸውም ጥሩ ድራማ ነው። ቆንጆ የሚያዝናና ድራማ ነው የሆነው ማለት ነው። ምሩ በጣም አዝናለች፣ ተክዛለች። እዚህ ጋር አይዞሽ ምሩዬ አተክዢ፣ ሁሉም ነገር ይስተካከላል ማለት ነው። እንደ ቤቲ እንደዛ ስትንቀባረር እንደዛ እንደው ቁም ስዕሏን አሳጥታ ፄን እኮ የምታደርጋት ነበር ያሳጣት ማለት ነው። አንዴ ኩሽና ተዳለ፣ አንዴ መኝታዋ ተዳለ፣ አንዴ የሆነ መድኃኒት እንዲሰጣት ትፈልጋለች፣ አንዴ እሱ እንዲጠላት ኪሮ እንዲጠላት የማታደርገው ነገር የለም ነበረ። አሁን እሷን አገኘች ማለት ነው። እዚህ ጋር ደግሞ እንግዲህ ሱሲ በጣም ደስ ብሏታል። በቃ ያንን ትታ እዚህኛው ላይ ስላላከከች ማለት ነው ሁሉም ነገር ቀና መስሏታል። ግን የሆነ ነገር ተፈጥሮ በሆነ ዘዴ ደግሞ መታወቁ አይቀርም ልጁ የኪሩ እንዳልሆነ። እሷ ዝም ብላ ነው እንጂ ለአሁኑ ብትደሰት የማይሆን ነው። የሰው ሩት የሰው ነው በቃ። ኪሩ እዚህ ጋር ተናዶ እንግዲህ ያው ሁሉም እውነቱ ስለወጣበት ያው ተናዶ እያሰበ ይገኛል። ለብቻው ተኝቶ አልጋ ላይ ያስባል፣ ያወጣል፣ ያወርዳል፣ እንዴት ላርግ ይላል፣ ተደበላለቀብኝ ይላል። እንዲህ ሶስት ሴት በቃ ሶስት ሴት ለአንድ ወንድ ኢትዮጵያ ውስጥ ግሩም ነው፣ ግሩም ነው። አይዞ አይዞ ኪሩ ኪሩ አይዞ አንተ ጺም ብቻ ነው በቃ ጺን መልቀቅ የለብህም። እሷ ብቻ ናት ያንተ ፍቅር ማለት ነው። ከልቡ ነው የሚወዳት፣ በሆነ ከልቡ ይወዳታል። ሌሎችን እንኳ ዝም ብሎ ነው ያው አሁንም እየተዝናናችባት ነው ማለት ነው። ግን ዛሬ ማታ ጥሩ ራት መስራት አለብሽ። እንደውም ከዚህ ቤት ውልቅ ብለሽ ትሄጃለሽ። ትልቁን ነገር ስትሰሚ ለእኔ ታሰረግጃለሽ። በቃ የሆነ ምንም የሚደርስባት ያለም አይመስላት ማለት ነው። ቅብረር አለች ልጅ አረገዝኩ ብላ፣ ያም ደግሞ ውሸት ነው። ልጅ አረገዘች ውሸት ነው። አሁን የሆነ ነገር ተፈጥሮ እውነቱ መውጣቱ አይቀርም። የዛን ጊዜ ግን እዚች ቤት አትቀመጫትም አቶ ሱሲ ማለት ነው። አሁን ፄ ታቅባታለች በሆነ ነገር እንደ አንድ ነገር መፈጠሩ አይቀርም። የሆነ ስህተት መፈጠሩ አይቀርም። ፄ ታቅባታለች። ፄ ደግሞ ያየችውን ለኪሩ አትደብቀውም ወይም ደግሞ ለምሩ አትደብቀውም ማለት ነው። እና አሁን በፊት በጣም ሴት አባራሪ ነበረ። በጣም ይጠጣል፣ ያባረራል፣ ምን ይላል። ነገር ግን ያቺ የሆነች ልጅ ገንዘብ ቀምታው ተሄደች ጀምሮ በቃ እሱ ምሩን ታገኘ ጀምሮ ጨዋ ሆኗል ማለት ነው። ከቤት የማይወጣ ያለውን ይበላል፣ ይጠጣል። ቤት ውስጥ በቃ መጠጥ አይጠጣ፣ የሚገባውን በጊዜ ነው። በጣም በሚገርም ሁኔታ አሻሽሏል ማለት ነው ናሆም። እና አሁን አሁን ጥሩ ደስ እያለ ነው የመጣው ማለት ነው። በርቱ።